የተሽከርካሪ ዕቃ ስርቆት ወንጀል የፈጸመው ግለሰብ በእስራት ተቀጣ። ረዳት ሳጅን ፍጹም በቀለ ተጨማሪ አለው።
ተከሳሽ አብርሃም ጁለዲን የተባለው የስርቆት ወንጀል የፈጸመው በልደታ ክፍለ ከተማ ወረዳ 9 ባልቻ ሆስፒታል አካባቢ ነው። የግል ተበዳይ ተሽከርካሪያቸውን parking አቁመው በሄዱበት አጋጣሚ ተከሳሹ የመኪና ዕቃ መስረቁን የጌጃ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ሲራጅ ቃሲም ገልጸዋል።
የግል ተበዳይ ሜራን ሰይፉ የተባለችው ግለሰብ የራሷን የግል የቤት መኪና ጠባቂዎች ሰጥታ አቁማ በሄደችበት ተጠርጣሪ አብርሃም ጁለዲን የተባለው የመኪናውን ሳልቫቲዮ ኪዳን ዋጋ ግምቱ 11 ሺህ ብር የሚያወጣ ሰርቆ ከአካባቢ ሊሰወር ስል በአካባቢ በነበረው ጥቆማና ሲቪልም ፖሊስ አባሎችም በአካባቢ ላይ ስለነበሩ ተከታትሎ ተጠርጣሪ እጅ ከፍንጅ ይዘው ነው ጣቢያ ድረስ መጥቶ ምርመራ ልናጣራ የቻልነው። መዝገብ ምርመራ አጣርተን ምስክሮቻችን አሟልተን ለአቃቢ ሕግ ምርመራ መዝገቡን አቀረብነው። አቃቢ ሕግም ክስ መስርቶልናል።
የክስ መዝገቡን የተመለከተው በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 11ኛ ወንጀል ችሎት ተከሳሽ ኢብራሂም ጁለዲን በተከሰሰበት የመኪና ዕቃ ስርቆት ወንጀል ጥፋተኛ መሆኑን በማስረጃዎች አረጋግጦ ወንጀል ፈጻሚውን ያርማል፣ ሌሎችን ያስጠነቅቃል በማለት ተከሳሹ በ2 ዓመት እስራት እንዲቀጣ የተወሰነበት መሆኑን ዋና ሳጅን ሲራጅ ቃሲም ገልጸው አሽከርካሪዎች ተሽከርካሪያቸውን ሲያቆሙ በቂ ጥበቃ በሚደረግባቸው አካባቢዎች ሊሆን እንደሚገባ መልእክት አስተላልፈዋል።
መልእክት ማስተላልፈው ለማህበረሰብ ይሁን ለመኪና ጥበቃ ላይ ተሰማርቶ ለሚገኙ ሰዎች፣ ማህበረሰቡ አንደኛ አሁን መኪናውን ምቹ ለእይታ ምቹ የሆነ ቦታ ላይ ነው ማቆምም ያለበት። Parking ኦችም ትኩረት ሰጥቶ መኪና ላይ ትኩረት ማድረግ አለባቸው የሚል መልእክት ነው ማስተላለፍ የምፈልገው ማለት ነው።